ሰላም ሰላም፣ ጤና ይስጥልን። እኔ ወንድማችሁ አዲሰን ነኝ። ከዚህ ቀጥሎ ያለውን አጭር ክፍል ከፕሮፌሰር ጌታቸው ኃይሌ መጽሐፍ ላይ ከግዕዝ ወደ አማርኛ ተረጎመው መጽሐፍ ላይ ወስጀው ነው። ይሄ አጭር ክፍል በሁለት ወገኖች መካከል የተደረገ ንግግርን ነው የሚያቀርበው። ንጉሥ ሆኖ የሚናገረው የወናግ ሰገድ ቅማያት፣ ማለትም ከ40 ዓመት በፊት ወናግ ሰገድ ከመንገሱ ከ40 ዓመት በፊት የሞተው ቅማያቱ ነው። እሱ ነው ከነዚህ ቅዱሳን ጋር የሚያወራው፣ እነሱን የሚቀጣው። እነዚህ ቅዱሳን ይህንን ንጉሥ ድብጸር ብለው ነው የሚጠሩት። አያጅቦ እንደማለት ነው። ድብጸር ማለት ድብ ጅብ ሲሆን ጸር ደግሞ ጠላት መሆንን ነው የሚያመላክተው። ግን meaning ኡ more of like ድብጸር የሚለው አያጅቦ እንደማለት እንደሆነ ተጠቅሷል። ታሪኩ እንደሚከተለው ይቀርባል። የንግሥተ ማርያም እውቀት፣ ቆራጥነትና ቁንጅና። ከዚያ ደግሞ እነዚያን ሞኖክሲስቶች አገረ ገዢውና በምንኩስና ስም በሚጠሩ ንቡራነ እዶች በነበሩበት አደባባይ ፊት አቆማቸው። የንጉሱ መልእክተኛ ከነሱ አንዷን ትልቋን ንግሥት ማርያም የምትባለውን እህት ሃይማኖትሽ ምንድን ነው ብሎ ጠየቃት። ቅድስቷ በመንፈስ ቅዱስ ኃይል ተጎልምሳ የዚህ ዓለም ባለስልጣኖችን ግልምጫ ሳትፈራ በጣዖት አምላኪ ንጉሶች ዘመን ሰማዕት እንደሆኑት የቀድሞ ሴቶች ስለ ሃይማኖቴ አብ፣ ወልድ፣ መንፈስ ቅዱስን አመልካለሁ አለችው። ደግሞ መምህርሽ ማን ነው ብሎ ጠየቃት። ቅድስቷ መምህሬ ክርስቶስ ነው አለችው። የምንኩስና ልብስ ያለበሰሽ ማን ነው አላት። ቅድስቷ የእግዚአብሔር ካህን አለበሰኝ አለችው። ደብሩ የት ነው አላት። ቅድስቷም ደብሩ ደብረ እግዚአብሔር ነው አለችው። የንጉሱ መልእክተኛ ሲሰማ በጣም አደነቀና አብረውት ያሉትን ይቺ ሴት ደብረ እግዚአብሔር የምትለው ወዴት ነው ብሎ ጠየቃቸው። እነሱም ደብረ እግዚአብሔር መላው ምድር ነው አሉት። እዚያ የነበሩ በችሎታ ያደረገችውን የአፏን መልስና የነገሯን ሁሉ አስተዋይነት ሲሰሙ አደነቁ። ምክንያቱም የኢየሱስ ክርስቶስ መንፈስ በእሷ አድሮ ይናገር ነበረ። እሷም ቁመቷ ያማረ፣ መልኳ ቆንጆ፣ ፊቷ ደስታ የተመላ፣ ትውልዷም ከሀገሬው ታላላቆች ከብሔሩ ሹማምንቶች ነበረ። ደግሞ ለዚህ ስርዓት ብዙዎች ሕንፃዎች በላይዋ እስኪሰሩ ድረስ መሰረት ነበረች። በሰማዕትነትም ወንድሞችን እንደ ቅዱሳን ሰማዕታት እናት እንደ ቅድስት አርሴማ ታበረታታቸው ነበረ። ሰማዕትነቷን ፈጽማ የድል አክሊሏን እስክትደፋ ድረስ ሁል ጊዜ ስትጋደል ኖረች። የንጉሱ መልእክተኞች የቃሏ ፍጻሜ ወደ ፈለጉት እንደማይለወጥ ሲያውቁ ከቅዱሳኑ ጋር አብራ እንድትሄድ አደረጉ። ሴቶቹ ጓደኞቿም አብረዋት ነበሩ። ያ ከሀገሩ ሹሞች አንዱ የነበረው የዚህን ዓለም ሹመት ተስፋ በማድረግ ቅዱሳኑን እንዲይዝ በነገር ድለላ የተታለለው ሰው እንዲሰጡት የተደረገለትን ተስፋ አላገኘም። ነቢዩ የኃጢአተኛ ሞት ክፉ ነው እንዳለው ታሞ ክፉ ሞት ሞተ። ይህን አጥብቀው የፈለጉትን የነፍስ አባታችንን ሊቀ ማህበሩን አላገኙትም። የዚች ቅድስት ስርዓት አባትና መሪ እንዲሆን እግዚአብሔር ከእጃቸው ሰወረው፣ እጃቸው ላይ አልጣለውም። 57ቱንም በማነቆ አስረው አመጧቸው። የንጉሱ መልእክተኞች ቅዱሳኑን መነኮሲቶቹን ጨምሮ ከመንገድ ላይ ከነበሩት ሰዎች ጋር ደባለቋቸው። ቁጥራቸው 57 ሆነ። ከዚያ በማነቆ አስረው ከንጉሱ አደባባይ አመጧቸው። ከሰፈሩ ውጪ ወር ያህል አስቀመጧቸው። በፊት እያንዳንዱን ለያይተው ከበተኗቸው ውስጥ ሁለቱን ጸረ ማርያም ናቸው፣ መጽሐፈ ተአምረ ማርያምን እጅ አይነሱም በሚል ከሰው አመጧቸው። ተአምረ ማርያምን እጅ አይነሱም። ከዕለታት አንድ ቀን ንጉሱ ሁሉንም ከብሔረ ትግራይ ካመጧቸው ጋር በአንድነት እንዲያቆሟቸው አዘዘ። ከቆሙም በኋላ ለንጉሱ ስገዱ አሏቸው። ቅዱሳኑም እኛ ለአብ ለወልድ ለመንፈስ ቅዱስ በቀር ለሌላ አንሰግድም አሏቸው።
ከዚያም ንጉሡ መጽሐፈ ተአምረ ማርያምን እጅ አይነሱም በሚል ክስ ካደመጧቸው ወደ ሁለቱ የሚሏችሁ እውነት ነውን ብሎ ላከባቸው። አንዱ ወንድም እኛ እጅ አንነሳም አላልንም፣ ብቻ አንድ ተላላኪ ከወንጌል ንባብ በኋላ እንዲነበብ አንድ መጽሐፍ አመጣልኝ። ይህ መጽሐፍ ምንድን ነው አልኩት። መጽሐፈ ተአምረ ማርያም ነው አለኝ። የሐዋርያት ሥርዓት እኮ እንዲህ አይደለም። ከኦሪት፣ ከነቢያት፣ ከሐዋርያት ዜና መጻሕፍት ሁሉ ተነቦ ከዚያም ቀጥሎ ወንጌል ይነበባል። ከጸሎት ፍጻሜ በኋላ ወንጌልና መስቀል እጅ ይነሳል አልኩት። የቃሌ መጨረሻ ሰምቶ መጽሐፉን ይዞ ሄደ። ከዚያ በኋላ ያንን መጽሐፍ እንዲሰጠኝ ጠየቅኩት። ሰጠኝ። አንብቤም እጅ ነሳሁት አለ። ንጉሡ ይህን የምትለው ንቀህ አይደለምን? አለው። ያ ወንድም የምንቅ እንደሆነ አሁን ፈትን አለው። ንጉሡም አጎንብሶ ማን ተጎንብሶ አለ። ከዚያም ንጉሡ እንዲደበድቡ ታዘዘ። በዱላ ደበደቡት። ለመቀጣት እሽቅድድም። በፊት ወዳመጣቸው ቅዱሳንና መነኮሲቶች እንዲህ ሲል ላከባቸው። ሃይማኖታችሁ ምንድን ነው? ቅዱሳኑ ሃይማኖታችን አብ፣ ወልድ፣ መንፈስ ቅዱስ ነው አሉት። ንጉሡም አዲስና ብሉይ እየጠቀሳችሁ አስረዱኝ አላቸው። ቅዱሳኑም ስለ ሥላሴ ሕልውና ከነቢያት ትንቢት፣ ከሐዋርያት የዜና መጻሕፍት ማስረጃ እያወጡ በሚገባ መለሱለት። ይህንን ባስረዱት ጊዜ ደግሞ በአብርሃም ቤት የተስተናገዱት ሰዎች እነማን ናቸው ትላላችሁ አለ። ቅዱሳኑ መጽሐፉ ሶስት ሰዎች ይላል አሉት። እናንተስ እነማን ናቸው ትላላችሁ አለ። ከኛ በግድ ልትማር ትፈልጋለህን? ከኛ ልትማር ከፈለግህ በበጎ መንገድ ጠይቀን፣ እንደዚህ በማስፈራራት ከሆነ ሰላምታ አንሰጥህም አሉት። ንጉሡ ሲሰማ በጣም ተቆጣ። የእሱም መነኩሴዎች እና ሌሎችንም እነዚያ የነበሩትን እንዲፈርዱ አዘዛቸው። ከንቡራነ እዶቹ አንዱ ተነስቶ በቅዱሳኑ ላይ እንዲህ ሲል የሞት ፍርድ ፈረደባቸው። እነሆ እኔ የዓለምን ሩብ ዞሬአለሁ፣ ያየሁትም ሁሉም ንጉሥ ሲያከብር ነው። እነዚህ ንጉሥ አያውቁ፣ ለቃሉ አይታዘዙ። አሁንም ወንጌል እንዳዘዘው ያድርጉባቸው፣ ከባህር ጥልቀት ያስጥሟቸው። አንዳንዶቹም ሞት ይሙቱ አሉ። ንጉሡ እንዲደበደቡ አዘዘ። አስኬማ ልብሳቸውን ሸርክተው ወታደሮቹ እየተፈራረቁ በዱላ ትልቅ ድብደባ ደበደቧቸው። ቅዱሳኑ ደግሞ ለመገረፍ አንዱ ከሌላው ይሽቀዳደሙ ነበረ። መነኮሲቶቹም ከነሱ ጋር ተገረፉ። ሌሎች የጽድቅ ተስፋ የሌላቸው መበለቶች ድንጋይ እያነሱ መነኮሲቶቹን ይመቷቸው ነበር። እነሱ ግን ጽድቅን ተስፋ በማድረግ ይታገሱ ነበር። ዶሮ እስኪጮህ ድረስ እዚያው ጣሏቸው። ከዚያ በኋላ ወደ ማደሪያቸው መለሷቸው።